ሚስጥር ነው።
አባቢ በቃ ተዋቸው። ሁሉንም ነገር እኔ እወጣዋለሁ።
እንግሊዝኛ ተጠራቅሞ እንፈንዳ እንፈንዳ ፈነዳ ምን እንናገራለን?
አዛሉ አዛሉ፣ እባካችሁ ቁርስ ደርሶ እንደሆን ይቅረብ፣ ያለዛ በባዶ ሆዴ ቢሄድ ችግር የለውም።
ስፖርት ሊሰራ ይሆናል ፀሐዩ ሳይበረታበት ነው።
እቺ ደግሞ ከመቼ ወዲህ ነው ቁርስ ተበልቶ ስፖርት የሚሰራው?
ቀለል ያለ ቁርስ ከሆነ ምን ችግር አለው አይደል አባቢ?
እናንተ እኮ የሌላችሁ ናችሁ ወዳጄ፣ ይቅርታ ወዳጆቼ። አዛሉ ምንም በቃ እንደውም ተውት፣ ይቅርብኝ፣ ይቅርብኝ ነው።
እንደው እንደ ላጤ በባዶ ሆድህማ አትወጣም። ምን የሚስትህ እያለሁ ትርፌ ሻሼ።
ኧረ ቆይ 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 አባቢ ቆይ ቆይ፣ እንዲህ ሽክ በልክ ልክክ ብለህ የተጣደፍከው ወዴት ልትሄድ ነው?
ስልጠና አለብኝ።
የምን ስልጠና? ስራ ልትቀጠር ነው እንዴ አባቢ?
ውይ ለእሱ ነው እንዴ?
አይደለም አዛሉ፣ ስራ ክቡር ነው። ሙያ አታጣጢ። እንዴት ነው ነገሩ?
እንዴ እንዴ እንዲህ በፕሮቶኮል straight A ደርድሮማ ታክሲዋን አባቢ አይዛትም። ኧረ አይሳሳትም። እንዴ ከመጡ
ተውት ተውት፣ ገባኝ ገባኝ።
ምንድን ነው የገባሽ?
አስተማሪ ልትሆን ነው እንደገና አይደል?
እሱማ በማን እድል ድሮ ተወው እንጂ።
እዚህ ቤት እኮ እኔ የመጬ ጭስ ነኝ። የመጬ ጭስ በቃ ከዚህ ከማፍ የተሻለ እኔ ገባኝ። ለምን ባናና ነኛ።
እሺ ባና ነው ምንድን ነው?
በቃ በ mathematics NGO ውስጥ የሆነ ስራ አግኝተው ዘው ሊል ነው። አይደለም አይደለም።
አይደለም
አዎ አይደለም
አይደለም። ምን አይነት ነገር ነው? አይደለም በቃ ምን ትሆናላችሁ? አይደለም
ድለላ እኮ ነው።
ማፊ ከዚህ የተሻለ ጠረጴዛ ስር መግባት ነው የሚሻለው። ይሄን ጉድ ላለ
ምን ነው ይሄንን ያህል ያደርጋል እንዴ? አዛሉ ደግሞ ተምሮ እንዳልተማረ ሰው አትሁኚ። ድለላ አይባልም።
እሺ ታዲያ ምንድን ነው የሚባለው?
Commission agent ወይም broker ነው የሚባለው።
እሱ እንግሊዘኛ ነው። እኔ የጠየቅኩ በአማርኛ ሌላ ስም ካለው ንገረኝና ልጥራው።
አገናኝ ነው የሚባለው። አገናኝ ማለት ለምሳሌ ቤት ሻጭና ገዥን አገናኝ፣ መኪና ሻጭና ገዥን አገናኝ፣ የቤት ሰራተኛ ቀጣሪና አስቀጣሪውን አገናኝ፣ ቤት ኪራይ ፈላጊን እና አከራዩን አገናኝ። አገናኝ ነው የሚባለው።
በአጠቃላይ ሰው ይሄን አገናኙን ዘሩን ፈልጌ ነበር ሳይሆን የሚለው ደላላውን ዘሩን ፈልጌ ነበር ነው።
አባቢ አንተን የመሰለ ምሁር ለስም ማንጠልጠያ አቶ የሚለው ሲቆጨን ታዲያስ ማፍዬ እንዴ ይሄን የመሰለ ጭንቅላት ይዘህ ከፊት ለፊቱ ፕሮፌሰር ወይም ደግሞ ዶክተር፣
በጣም እንጂ ብዬ።
የፊልም actor፣ ፕሮዲሰር፣
ኢንጂነር ቀርቶ አቶ በመባለኛ እርር ድብን ብለን ቅጥል ስንል ጭራሽ ከፊት ለፊት ደላላው የሚል ጨመረ። ደላላው ዘሩ ልትባል
ምንድን ነው የሚሉት? አቶ እኮ አለ ከፊቱ
እኮ አቶ ደላላው ዘሩ
አይባልም። ይሄ ፈጽሞ ብክነት የሚስተዋልበት አጠራር ነው።
አሃ ሰብሰብ እናርጓ ማለቴ አጤራ አጠር ቆልመጥ ስናደርገው ደሉ ደልነት ደሌ አቶ ዘሩ ሞላ ኃይሌ በለው ይጽደቅ።
ምንድን ነው እዚህ ቤት ስነ ስርዓት የለም እንዴ? ስርዓት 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 የለም ወይ? ሀይ ወይዘሮ አስቴር እግርሽ ወጣ ከማለቱ እንዲህ መከራ ያብሉኝ። አዛልዬ እህትሽ ወይዘሮ አስቴር እንደው ምን አለበት እዚህ ቤት አንድ ዓመት ብትቀመጥ ኖሮ እነዚህ ልጆች ደህና ስርዓት ታስይዝልኝ ነበር።
እንዴ ዘርሽ ቴሪዬ እኮ ሁሉም በሙያው በሰለጠነበት ገብቶ እንዲሰራ ታበረታታለች እንጂ እንደዚህ ባልተማረው በማያውቀው ሙያ ዘው እንዲል እኮ አታበረታታ።
አይ ወይዘሮ አስቴር ምን አለበት እዚህ ቤት 2 ዓመት በተቀመጠች ኖሮ አንቺንም ደህና ሰብሰብ ታረግልኝ ነበር። እና በቃ እዚህ ቤት ሰው ስራ ሰርቶ መብላት አይችልም ማለት ነው።
ይቤ አባቢ ግን ያመረረ ይመስለኛል። ይሄንን ጉድ ለእንዳልክ ደውለን መናገር አለ።
ንገሩታ፣ የነገራችሁት እንደሆንስ ንገሩት። ምን ትጠብቃለህ?
ንገሩት እንጂ እንዴ ሰርታ አትብላ ሊለኝ ነው እንዴ እሱ?
ቆይ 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 አባቢ ተረጋጋ። ቆይ ቆይ፣ መቼም እስከ ዛሬ የሰለጠነ ደላላ ወይም ደግሞ የደላላ ስልጠና ትምህርት ቤት አይተን አናውቅም። ታውቃላችሁ? አታውቁም። ታዲያ አንተ እንዴትና የት ነው ይሄን ኮርስ የምትወስደው? በ minor ነው በ major ነው?
ይሄንን እኮ ነው የኔም አባባል። ምንድን ነው እስከ ዛሬ በልምድ የሚሰሩትን ሁሉ ወደዚህ ስልጠና እናምጣቸው፣ አሰራሩን ዘመናዊ ሳይንሳዊ እናድርገው። ይሄ ደላላ የሚለው ይቅርና commission agent ወይም broker እንበለው እኮ ነው አባባሌ።
ዊዘርሽዬ ለካ ስልጠናው አንተ ነህ የምትሰጠው።
እኔ አይደለሁም። እኔማ ገና ጀማሪ ነኝ። በዛብህ ነው።
በዛብህ ነው ስልጠናውን የሚሰጠው።
አዎ በዛብህ ነው ስልጠናውን የሚሰጠው። ምን ትሆናላችሁ?
ይህ ሰውዬ ታሟል እንዴ? እናንተ ዝም ብላችሁ ታያላችሁ? ኧረ ሰው ጥሩ።
አረ ተሰብሰቡ ያላችሁ ሀገር ውስጥ ያላችሁ ተሰብሰቡ። አረ ጉድ በሉ።
መሰለኝ። ምንድን ነው?
ምንድን ነው?
በደህናችሁ ነው?
እጭ አሁንስ አበዛችሁት። ይሄ ወዲያ ምን ነው?
ምን ሆነው ነው?
ልጆቿ አናዷቸው ይሆናላ።
እንዴት?
ይመስለኛል አጭበረብርሻለሁ ብሎ ይቤ የማፊን ብር ሊወስድባት ሲል እሪቷን አስነክተው ይሆናል።
እንደሱ እንግዲህ ይመስለኛል ስታስረዳው አልገባ ሲለው ስታስረዳው አልገባ ሲለው አጅሬ ርስቴ በዛብህን አጮላው ነው የሚሆነው።
ሂጂ እንጭቅ ምን ትላለች እቺ? እንደው ከአንቺ ትምህርት የኔ የኖረ እውቀት ይሻላል እንዴ። ርስቴ እንዴት ያለች ጨዋ ስርዓት ያላት ልጅ አይደለችም እንዴ? እንዴት ብላ ነው አሻግራ ከፍ ብላ ታላቋን የምታጮለው?
እንዲያ ካልሆነ ደግሞ እንግዲህ ይመስለኛል ይሄ በዛብህ አጉል እንደ ድመት ኡፍ የሚለው ነገር አለ አይደለ? ርስቴን ቸንቦ አድርጓት ነው የሚሆን።
ውይ ኧረ እንደው እኔ በምትኩስ እንደው አንቺ 6 ወር ሙሉ መንፈቅ ሙሉ ወረቀት ይዘሽ ወዲያ ወዲህ የምትይው እየተማርሽ አይደለም እንዴ?
እንዴት?
አሁን እዚህ ቤት ማን ማንን ሲመታ አይተሽ ታውቂያለሽ? ይጯጯሁ ይጯጯሁ ይጯጯሁና ቁጭ ብለው ይነጋገራሉ እንጂ ማን ማንን ሲመታ አይተሽ ታውቂያለሽ? ተናገሪ።
ንፍሮ ንፍሮ ነህ አንተ።
እኔ ነው?
ሩዳ አንተ፣ እኛ እኮ ተማሪ ቤት የምንማረው አማርኛ፣ እንግሊዝ፣ ሂሳብ፣ ህብረተሰብ ነው።
ምን ሰብ?
ይሄ ታንተ እውቀት በላይ ነው፣ አታውቀውም። ሂሳብና ህብረተሰብ ነው የምንማረው እንጂ ስለ ርስቴና በዛብህ ነው የምንማረው። ስለ ርስቴና በዛብህ ለመማርማ ምን እዛ ማዶ አስኬደኝ። ይኸው ቁጭ ብዬ አይን አይናቸውን እያዩ አልሆነም። እኔ አሾቅ ሩዳ ጅላንፎ።
እኔ ነው? ማነው ጅላንፎ? አንቺ እኔ ከደከር ማንቺ ሁለት በብልጠት ሆነ በጉልበት ሁሌም ከወንድ በላይ አበጀ እደግጥሽ ሞኝ።
እንዴ? እካ እቤት ማንም ማንንም አይመታም። ተጯጩኸን ተጯጩኸን ስናበቃ ቁጭ ብለን በመነጋገር እንፈታዋለን። እሺ።
እሺ። ግን እኮ ስቼ ነበር ሻሽዋ እንዴ ሳለግጥሽ አስታወስሽኝ እንጂ።
እንግዲህ ይመስለኛል።
ሮግጅ እባክሽ እንዴ በይመስለኛል ጨርሰኝ ነው እንዴ አሁን የኔ ይመስለኛል ተራ ነው። እንግዲህ ይመስለኛል የማፊ ጓደኛ ለእሱ አግዞ ይሆን እንዴ? አንቺ አብረም ይሆናል እኮ።
አይደለም አይደለም።
እንግዲያው ይመስላል።
በድ አሁን የኔ ይመስለኛል ተራ ነው እንዴ። እንግዲህ ይመስለኛል አሁን የጋሽዬን አወጣጥ አይተናቸው የለ እንግዲህ ተውቀቴ ተትምህርቴ አንጻር ሳገናዝበው ጋሽዬ እናትዬ ተጋጭተው።
አንቺ ልጅ እንዲሁ ጭርሱኑ ጅለሻል እንዴ? ወተትና ውሃ ቤት ሀገር ነው የሚጣላው።
ምን ማለት ነው?
ጋሽዬና እትዬ ማለት እኮ ወተትና ውሃ ማለት ናቸው እኮ። አይጋጩ፣ አይጣሉ፣ ድምጻቸው አይሰማ፣ ተስማምቶ የሚኖሩ።
ዛሬ ቤት ጋጩስ?
ዛሬ ይጋጩስ?
አና ሰዎች አይደሉ እንዴ?
እኔ ደግሞ ለግጥሻለሁ።
እንዴ በምን ምክንያት?
በዚህ በወልዳ ምላስሽ ምክንያት ነው። አዎ ይሄ ክፉ አፍሽ ወፈላ መሆኑባቸው እነሱ ቢጋጩ አንቺን እንደው ለግጬ ለግጬ ካልተውሽ አበጃ አልወለደኝም። እኔ ቆያ መጀመሪያ መጋጨታቸውን አስረግጭ።
እኔ ርብል ነው እንዴ?
ለጥቆ ግን እንደማይቀርልሽ ታውቂያለሽ። ያን ጊዜ ታስነኪዋለሽ። እቺ ምን ትመስላለች እቺ ቶፋ?
እኔ ቶፋ?
አንቺ ቶፋ አስነካቸው።
እነዚህ ደግሞ ምን ነካቸው? እባክሽ እነሱን ታያቸው፣ እነሱ ልማዳቸው ነው። እኔ የምልህ በዚህ
እንደው በዘሩ ሞት ውይ ከመጮሄ በፊት ንገረኝ፣
አንተ ነህ ስልጠናውን የምትሰጠው? ማን ነገራችሁ?
ምን ወሬ አይደበቅ ደረስንበት።
አቤት ሰው አቤት ሰው! አሁን ምን አስቸኮላቸው?
የምን ስልጠና ነው የሚሰጠው? ለማለኛ ነው?
ለእናንተስ ቢሆን ምን ያንሰኛል?
ማ አንተ?
አሁን ምን ልትሆኚ ነው?
በዛብህ፣ እኔ ከትምህርት ቤት ፈቃድ ጠይቄ አብይ እርገጤ ጋር ገጠር 3 ቀን ቆይቼ እመጣለሁ እንጂ አንተ ስታሰለጥን ቁጭ ብዬ የምሰለጥንበት አቅም የለም።
ይኸውልሽ በ13 ዓመትሽ ነገር እየበላሽ እንንንንን ከምትይ እህል ቢና አቅምሽን አጎልብተሽ ቁጭ በይ። ከዛ የምሰጠውን ተቀበል።
ምን አለህና በዚህ ምን አለህና ምንህን ትሰጥ? ምስኪን።
ምስኪን።
ገንዘብ እኮ አይደለም ያልኩት፣ እጅህን ከኪስ አውጣ።
እቺ ልጅ አሳርፉልኝ።
በዚህ እሷን ተዋት፣ ችግር የለውም። ግን ቆይ አንተ እንዴት ብለህ ነው የምታሰለጥነው?
በቃ ሰለጥናለሁ። በገዛ ራሴ ደግሞ።
ወይኔ ጉዴ፣ ወይኔ ጉዴ! አንተም ብሎ አሰልጣኝ ምን ይመስላል ይሄ?
አባቢ።
ኧረ እሱ አንተን አይመስልም።
ቆይ አንተ መጀመሪያ ማን አሰለጠነህና ነው?
ቅጽል ስሙን ነው የማውቀው፣ ዋናው ስሙን አላውቀውም።
ማን ይሄ ነገር እውነት ነው ማለት ነው።
ታዲያ ቀልድ መስሎ ነው?
ቆይ እሺ ስንት ጊዜ ሆነ?
አንድ 10 ቀን ሆኖኛል።
እናንተ ሰዎች ስለምንድን ነው የምታወሩት?
ወይ አባቢ ብሎ ብሎ ከልጅ ጋር ይዋዋል።
አልገባችሁም? ከልጅ ጋር መዋዋል አይደለም። በእርግጥ እሱ ትልቅ ሰው ነው፣ ግን ስልጠናው እንዴት በቃ
በዚህ አንተ ዝም በል እሺ። እኔ የማደርገውን አውቃለሁ። እንዲህ ነችና ዛሉ ወይ ዘሩ እንዳልክ ጋር መጀመሪያ ደውይልኝ።
እስኪ መጀመሪያ ነገሩ ምንድን ነው? ማፊ ቆይ አንዴ ስልኩን ያዥ። ምንድን ነው የተፈጠረው?
ይቺ ደግሞ ሆዱስ በስላ ወጣች።
እስቲ ወሬውን ታዩና ጉዳዩን ንገሪ። ደግሞ ቤተሰብ ውስጥ የተፈጠረውን ነገር እንዳልክ አሜሪካ ድረስ ከመስማቱ በፊት እኔ እዚህ ያለው ትንሽታችሁ መስማትና ማወቅ ያለብኝ መሰለኝ።
ኧረ ለምን መሰለኝ እንዴ ቅመሟ፣ እኔ እነግርሻለሁ።
እሺ ቆይ ከዚህ በላይ እንዴት ብዬ ነው የማግባባው?
አይ እንደዚህ ሆነህማ ስራ ልትሰራ አትችልም። ይኸውልህ ጥቁሩን ጥቁር ነጩን ነጭ ብሎ ድለላ አይሞከርም። ይኸውልህ ጠብ እርግፍ ማለት አለብህ። አፍህ ጤፍ መቁላት አለበት። ንግግር ከሰማይ ወፍ ማውረድ አለበት።
እንዴ ያልኖርኩበትን ያላደግኩበትን።
ወይ አቶ ዘሩ፣ እኛስ መች ኖርንበት ኖረብን እንጂ፣ መች አደግንበት አደገብን እንጂ። ይኸው መጀመሪያ መጀመሪያ እኛም ስንጀምረው እንዳንተ ጭምት ነበረን። በኋላ በኋላ ግን ስራው በእውቀትና በእውነት ሳይሆን በአፍ እንደሚሰራ ስናውቀው ሰውነታችን ሁሉ አፍ ሆነ።
እቤት ነገር እዚህ ችግር ምንድን ነው?
እርግጥ ይህንን ስራ የሚሰሩ የተማሩ profession ነን የሚሉ ብሮከሮች የሉም እያልኩ አይደለም።
እውነት እኮ ነው። ይኸውልህ ለምሳሌ አቶ ታሪኩ የተማረ ነው። እንደውም የመጀመሪያ ዲግሪውን የሰራው በ public relation ነው። አሁን የሚሰራው ደግሞ ሙያው ድለላ ነው። ግን ታማኝና ሀቀኛ እውነተኛ ነው። ባሻን ውሰድ። ባሻ የኔ ጓደኛ ስንት ዘመን የኖረው በድለላ ስራ ነው። ሀቀኛ ነው። ባሻ ግን እርግጥ አልተማረም። ቢሆንም እሱም ጥቁሯን ጥቁር ነጯን ነጭ ነው የሚለው። አንተ ደግሞ የምትለኝ ሌላ ነው። እንዴት ነው ይሄ ነገር?
እንደውም እንዴት ታደርጋለህ?
እሺ እንዴት?
ለምሳሌ መኪና ገዢ ቢመጣ ነጭ ቀለም ዋጋ እንደሌለው አስረግጠህ ትነግረዋለህ።
እንዴ ነጭ ቀለም ነው ዋጋ የሌለው እንዴ? ምንድን ነው የምትለው? ነጭ ቀለም እንደውስ ተፈላጊ አይደለም እንዴ?
እሱ የኖረው ያንተ እውቀት ነው። እዚህ ጋር አይሰራም። ነጭ ቀለም ዋጋ እንደሌለው ነው የምትነግራቸው።
ኧረ
ባይሆን ግራጫ፣ ቸኮሌት፣ በርገንዲ ተመራጮች ናቸው።
እሺ ቆየኝ። ግራጫ፣ በርገንዲ፣ ቸኮሌት፣ ሜንታ ነው ያልከኝ?
አቶ ዘሩ፣ እኔ የማውራው ስለ ከረሜላ ሳይሆን ስለ መኪና ቀለም ነው። ይኸውልህ አሁን ከነገርኩ ቀለሞች ውጪ አረንጓዴና ሰማያዊ ምንም አይሉ።
አረንጓዴና ሰማያዊ ምንም አይልም።
ይኸው አቶ ዘሩ፣ የቤት ሰራተኛ የሚያስቀጥሩ ከሆነ ቀይ ወጥ ብቻ ከቻለች በቂ ነው። ሌላውን አንተ ትሞላዋለህ።
አንተ ትሞላዋለህ።
በቀይ ወጥ ላይ ደግሞ እኔ ዘሩ ሞላ የምሞላው ምንድን ነው?
ወይ ጉድ! ይኸውልህ እሷ ቀይ ወጥ ነው የምችለው ብላ የለ ከቀጣሪዎቿ ጋር ስታደራድራት ልክ ቀይ ወጥ ብላ ስትጀምር ከአፏ ንጥቅ ታረግና አልጫ፣ ምንቸት አብሽ፣ ስፔስቲኒ፣ ካቻቱራ፣ ዶልማ፣ አሩስቶ፣ ዲቢቱሎ፣ ክላውዲዮ፣ ቤሎሚክስ፣ ግሪል፣ ቴሌፒ ብለህ ትዘረዝራችኋል።
እነዚህ ሁሉ የምግብ አይነቶች ናቸው። አንዳንዶቹን እኮ እንኳን እሷ እኔ ራሴ ሰምቻቸው አላውቅም። የሚገርምህ አንዳንዶቹ እኮ የምግብ ሳይሆን የመኪና ዕቃ ስም ነው የሚመስሉ።
አንተ አወካቸው አላወካቸው፣ እኔ አወቅኳቸው አላወቅኳቸው ምንም አይፈጥሩልንም። ዋናው ትችላለች ትችላለች።
ትችላለች ትችላለች፣ እሺ ትችላለች ብለሃል። ናግባና አሳያት ቢሉኝስ?
አቶ ዘሩ፣ እኔ እኮ 18 ዓመት ሙሉ ጥርሴን የነቀልኩበትና ያደግኩበት ስራ ቢኖር እኮ ድለላ ነው።
እውነትም አዎ። ታዲያ እኔ እኮ ገና አንድም አልነቀልኩ። ትንሽ ጊዜ ስጠኛ።
እኔ ግን ምንም አልገባኝም። በዛብህ አንተ ነህ ስለ ድለላ የምታሰለጥነው?
እንዴ ማን ያለው ስለ ድለላ?
እና አባቢን ድለላ ልታሰለጥናቸው ነው አልተባለም?
ኧረ እኔ አላልኩኝም። ይኸውልህ ሳንጃው እኛን እያሰለጠነ ነው። እኔ ደግሞ የራሴን እውቀት ለሚቀጥለው ትውልድ ለማስተላለፍ በራሴ ተነሳሽነት ጩጮቹን ሰብስቤ ላሰለጥን ነው።
እነማ እና ቡቱን?
እንዴ አዎ፣ የነገ ተስፋዎች እኮ እነሱ ናቸው።
የምን ተስፋ? ምንድን ነው የምታሰለጥናቸው?
እግር ኳስ ነው።
ነው እንዴ?
ነው እንዴ?
ላሜሲያ።
አቶ ዘሩ፣ ቤት የሚከራይ ሰው መጥቶ መኪና የሚያስገባ ካለህ ምንም ሁለት ሰው የማያስተላልፍ ለፍሳሽ ማስወገጃ ቱቦ እንጂ ምንም መንገድ ባይኖረውም ይዘኸው ትገባለህ።
መንገዱስ ቢለኝ?
ዞር ዞር ትልና ይህንን ምልክት ታየዋለህ። ምልክት ባይኖረውም ግራና ቀኙ ፈራሽ ነው። መንገዱ 15 ሜትር ሊሰፋ ስለሆነ ገንዘቡ ተዋጥቶ አልቋል። አሁን እኛ ወደዚህ ልንመጣ ስንል ነው ኮንትራክተሩ ቀብድ ተቀብሎ የሄደው። ግፋ ቢል ይሄ መንገድ ወይ 10 ቀን ወይ 15 ቀን ቢፈጅ ነው። ከዛ በኋላ የእርሱ መኪና መሰስ እያለች ግቢዋ ትገባለች ብለህ ታስረዳለህ።
ግቢ ሳይኖረው?
አቶ ዘሩ ምን ቸገረህ? ይኸው ከዚህ ጀምሮ ተወስኖላቸዋል። በግንብ አጥር ሊያጥሩ ነው። እንደውም የምትላቸው እንደውም አሁን እኮ ግንበኛ ፈልግልኝ ብለውኝ ግንበኛ ልፈልግ ስወጣ ነው እኮ የተገናኘ ነው ትላቸዋለህ። ለዛውም በጠፋ ቤት ይህን የመሰለ ቤት ተገኝቶ ገባህ? ቆይ አቶ ዘሩ የስራ ስልክ ነው። Hello፣ አቤት ጋሼ፣ እንዴት ነዎት? ሰላም ነዎት ወይ? አለሁ አለሁ አለሁ። ኧረ አልጠፋሁም። ጥሩ ነው ጥሩ ነው፣ ስራ ጥሩ ነው። ወይ ለቀቀ። አይ ያን የመሰለ ሰው ወይ ጥሩ ሰው ነበር፣ ጥሩ ሰው ነበር። በጣም መልቀቅ አልነበረበትም። ኧረ ተከራይ ሞልቷል። አዎ ተከራይ ሞልቷል። ዋጋውን ነዋ ዋጋው በዛ ዋጋ ኧረ አይሆንም አይሆንም አይሆንም። በዛ ዋጋማ አይሆንም። ትንሽ ጣል አድርጉበት ጣል አድርጉበት። ከእርሶ ያነሰ ቤት እኮ ነው 5000 6000 እየተከራየ ያለው። የእርሶ ደግሞ እንዴት ተንጣለለ ግቢ ውስጥ እኮ ነው። እሺ እሺ ጋሼ ችግር የለም። አሁን ነገ ዛሬ አይደለም ያው እሺ እሺ ችግር የለውም። በሉ ሰላም ሁኑ። እሺ አየህ አይደለም የቤት ኪራይ ዋጋን የምንወስነው ባለቤቶቹ ሳይሆን እኛ ነን። ይሄ ደግሞ ኪራይ ሲሆን ነው።
ሌላም አለ ማለት ነው።
አዎ ገዢና ሻጭን ለማገናኘት ከሆነ ስለ ቤቱ ከመሰረቱ ትጀምራለህ። አቤት አቤት ይሄ ቤት መሰረቱ ሲቆም ርቀቱ ትላለህ። ከዛ በኋላ አቤት የፈጀው አሸዋ፣ የፈጀው ጠጠርና ድንጋይ፣ የፈጀው የሰው ጉልበት እያልክ ነው የምታስረዳው። የፈጀው የገንዘብ መጠን ብለህ ትነግራቸዋለህ።
ይሄ ቤት ሲሰራ አንተ የት ነበርክ ቢለኝስ ገዢው?
እሱን አንተ ትወጣዋለህ።
በቃ የምንንቀሳቀሰው በአንተ አፍና መመሪያ መሰረት ነው ማለት ነው።
አዎ እንቅስቃሴውን ሁሉ ደላላ መር አድርገነዋል።
ሙት ኧረ አንተው ራስህ ድብን በል።
ሙት ስልህ እኔ በዛብህ።
አዎ አንተ በዛብህ ድብን በል። ምን ይላል? እከ
እኔን ነው?
እከ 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 እንደ ቆቅ የነቃ ጥበቃ፣ ከላይ እንደ ወፍ በሰማይ ከታች ፍጥጥ ትኩር ልክ እንደ ነብር፣ እንቅልፍ የማይናፍቅ መኝታን የማያውቅ ተበሩ ስር የለም ዝር። ይሄን ጥበቃ ያውቁታል፣ እከደከ ይሉታል። አይደለም ችሎታ ችሎታ አይደለም እኔ ጋ ችሎታ።
ችሎታው ደግ ነበረ፣ ግን ሆኖ ነው የሌለብኝን ጨማምሩብኝሳ ምን አስበው ነው?
ስራ ላስቀጥርህ ነው።
የት?
የተገኘበት።
እንዴ? እኔ ከደከን ማንችሎት በብልጠት ሆነ በጉልበት ሁሌም ከወንድ በላይ አበጀ ነኝ ሌላ ቦታ የምቀጠረው?
አዎ አንተ ከደከን ማንችሎት በብልጠት ሆነ በጉልበት ሁሌም ተወንድ በላይ አበጀ ትቀጠራለህ።
እኮ ማን ብሎ?
የስራው ባህሪ ነው። ደላላ መር ትቀጠራለህ።
እከየ የቅድሙ የይመስለኛል ጉዳይ።
ሻሼ ቀይ ወጥ።
ቀይ ወጥ አለ ጋሼ፣ ላቀራርብ እንዴ?
እሱም ማን አለሽ? ቀይ ወጥ ከቻልሽ በቂ ነው። ሌላውን እኔ ሞላዋለሁ።
እኔ ሞላዋለሁ? Kitchen ገብተው ጋሼ።
ጽበያቺ እሱን ማን አለሽ? ይኸው አንቺ ቀይ ወጥ ከቻልሽ ግድ የለም በቂ ነው። ሌላውን እኔ ሞላዋለሁ። ይሄ ስፔሰቲኒ፣ ክላውዶ ቦሎ፣ አቮካዶ፣ ከቸቱራ፣ ተለቴሊ ምናምን እኔ ሞላዋለሁ።
ኧረ እኔ ጋሼ አንዳንዶቹን ጨርሶ አላቃቸውም።
ታውቂያቸዋለሽ?
አላቃቸውም ጋሼ።
ታውቂያቸዋለሽ? ምን ትላለች እሷ? ታውቂያቸዋለሽ። በቃ ይኸው አሁን ወስጄ ሳስቀጥርሽ አውቃቸዋለሁ እችላለሁ ነው እንጂ አልችልም አላውቃቸውም የሚባል ነገር የለም።
ሳስቀጥርሽ?
አዎ።
የት?
የተገኘበት።
እንዴ ኧረ እኔ
እሪ ብትይም የምታመጪው ነገር የለም። ምክንያቱም ደላላ መር ነው። ቤቶች ማቃት የስማሉ።
ይብዬ እኔ ይቤት መሰልኩ? በመሰለኝና በደሳለኝ የምናገረው
ይሄ ሚስጥር ነው። ይሄ የቤተሰብ ሚስጥር ነው።
አባቢ በቃ ተዋቸው። ሁሉንም ነገር እኔ እወጣዋለሁ።
እንግሊዝኛ ተጠናክሮ እንፈንዳ እንፈንዳ ፈነዳ ምን እንናገራለን?
አዛሉ አዛሉ፣ እባካችሁ ቁርስ ደርሶ እንደሆን ይቅረብ፣ ያለዛ በባዶ ሆዴም ቢሄድ ችግር የለውም።
ደግሞ ዛሬ ምን ነው እንደዚህ ተጣደፈ?
ስፖርት ሊሰራ ይሆናል ፀሐዩ ሳይበረታበት ነው።
እቺ ደግሞ ከመቼ ወዲህ ነው ቁርስ ተበልቶ ስፖርት የሚሰራው?
ቀለል ያለ ቁርስ ከሆነ ምን ችግር አለው አይደል አባቢ?
እናንተ እኮ የሌላችሁ ናችሁ ወዳጄ፣ ይቅርታ ወዳጆቼ። አዛሉ ምንም በቃ እንደውም ተውት፣ ይቅርብኝ፣ ይቅርብኝ ነው።
እንዴ ዘርሽ እንደው እንደ ላጤ በባዶ ሆድህማ አትወጣም። እኔ ሚስትህ እያለሁ ትርፌ ሻሼ።
ኧረ ቆይ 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 አባቢ ቆይ ቆይ፣ እንዲህ ሽክ በልክ ልክክ ብለህ የተጣደፍከው ወዴት ልትሄድ ነው?
ስልጠና አለብኝ።
የምን ስልጠና? ስራ ልትቀጠር ነው እንዴ አባቢ?
ውይ ለእሱ ነው እንዴ?
አይደለም አዛሉ፣ ስራ ክቡር ነው። ሙያ አታጣጢ። እንዴት ነው ነገሩ?
እንዴ እንዲህ በፕሮቶኮል straight A ደርድሮማ ታክሲዋን አባቢ አይዛትም። ኧረ አይሳሳቱም። እንዴ ከመጡ።
ተውት ተውት፣ ገባኝ ገባኝ።
ምንድን ነው የገባሽ?
አስተማሪ ልትሆን ነው እንደገና አይደል?
እሱማ በማን እድል ድሮ ተወው እንጂ።
እዚህ ቤት እኮ እኔ የመጬ ጭስ ነኝ። የመጬ ጭስ በቃ ከዚህ ከማፊ የተሻለ እኔ ገባኝ። ለምን ባናና ነኛ።
እሺ ባና ነው ምንድን ነው?
በቃ በ mathematics NGO ውስጥ የሆነ ስራ አግኝተው ዘው ሊል ነው። አይደለም?
አይደለም።
አይደለም።
አዎ አይደለም።
አይደለም። ምን አይነት ነገር ነው? አይደለም። በቃ ምን ትሆናላችሁ? አይደለም።
ድለላ እኮ ነው።
እንዴ እንዴ ማፊ ከዛ የተሻለ ጠረጴዛ ስር መግባት ነው የሚሻለው። ይሄን ጉድ ላለ ግን ስልጠናው እንዴት በቃ
በዚህ አንተ ዝም በል እሺ። እኔ የማደርገውን አውቃለሁ። እንዲህ ነችና ዛሉ ወይ ዘሩ እንዳልክ ጋር መጀመሪያ ደውይ።
እስኪ መጀመሪያ ነገሩ ምንድን ነው? ማፊ ቆይ አንዴ ስልኩን ያዡ። ምንድን ነው የተፈጠረው?
ይቺ ደግሞ ሆዱስ በስላ ያወጣች።
እስቲ ወሬውን ታዩና ጉዳዩን ንገሪ። ደግሞ ቤተሰብ ውስጥ የተፈጠረውን ነገር እንዳልክ አሜሪካ ድረስ ከመስማቱ በፊት እኔ እዚህ ያለው ትንሽታችሁ መስማትና ማወቅ ያለብኝ መሰለኝ።
ኧረ ለምን መሰለኝ እንዴ ቅመሟ፣ እኔ እነግርሻለሁ።
እሺ ቆይ ከዚህ በላይ እንዴት ብዬ ነው የማግባባው?
አይ እንደዚህ ሆነህማ ስራ ልትሰራ አትችልም። ይኸውልህ ጥቁሩን ጥቁር ነጩን ነጭ ብሎ ድለላ አይሞከርም። ይኸውልህ ጠብ እርግፍ ማለት አለብህ። አፍህ ጤፍ መቁላት አለበት። ንግግር ከሰማይ ወፍ ማውረድ አለበት።
እንዴ ያልኖርኩበትን ያላደግኩበትን።
ወይ አቶ ዘሩ፣ እኛስ መች ኖርንበት ኖረብን እንጂ፣ መች አደግንበት አደገብን እንጂ። ያው መጀመሪያ መጀመሪያ እኛም ስንጀምረው እንዳንተ ጭምት ነበረን። በኋላ በኋላ ግን ስራው በእውቀትና በእውነት ሳይሆን በአፍ እንደሚሰራ ስናውቀው ሰውነታችን ሁሉ አፍ ሆነ።
ቤት ነገር እዚህ ችግር ምንድን ነው?
እርግጥ ይህንን ስራ የሚሰሩ የተማሩ profession ነን የሚሉ broker ኦች የሉም እያልኩ አይደለም።
እውነት እኮ ነው። ይኸውልህ ለምሳሌ አቶ ታሪኩ የተማረ ነው። እንደውም የመጀመሪያ ዲግሪውን የሰራው በ public relation ነው። አሁን የሚሰራው ደግሞ ሙያው ድለላ ነው። ግን ታማኝና ሀቀኛ እውነተኛ ነው። ባሻን ውሰድ። ባሻ የኔ ጓደኛ ስንት ዘመን የኖረው በድለላ ስራ ነው። ሀቀኛ ነው። ባሻ ግን እርግጥ አልተማረም። ቢሆንም እሱም ጥቁሯን ጥቁር ነጯን ነጭ ነው የሚለው። አንተ ደግሞ የምትለኝ ሌላ ነው። እንዴት ነው ይሄ ነገር?
እንደውም እንዴት ታደርጋለህ?
እሺ እንዴት?
ለምሳሌ መኪና ገዢ ቢመጣ ነጭ ቀለም ዋጋ እንደሌለው አስረግጠህ ትነግረዋለህ።
እንዴ ነጭ ቀለም ነው ዋጋ የሌለው እንዴ? ምንድን ነው የምትለው? ነጭ ቀለም እንደውስ ተፈላጊ አይደለም እንዴ?
እሱ የኖረው ያንተ እውቀት ነው። እዚህ ጋር አይሰራም። ነጭ ቀለም ዋጋ እንደሌለው ነው የምትነግራቸው።
ኧረ
ባይሆን ግራጫ፣ ቸኮሌት፣ burgundy ተመራጮች ናቸው።
እሺ ቆየኝ። ግራጫ፣ burgundy፣ ቸኮሌት። ምን ነው ይሄንን ያህል ያደርጋል እንዴ? አዛሉ ደግሞ ተምሮ እንዳልተማረ ሰው አትሁኚ። ድለላ አይባልም።
እሺ ታዲያ ምንድን ነው የሚባለው?
Commission agent ወይም broker ነው የሚባለው።
እሱ እንግሊዘኛ ነው። እኔ የጠየቅኩ በአማርኛ ሌላ ስም ካለው ንገረኝና ልጥራው።
አገናኝ ነው የሚባለው። አገናኝ ማለት ለምሳሌ ቤት ሻጭና ገዥን አገናኝ፣ መኪና ሻጭና ገዥን አገናኝ፣ የቤት ሰራተኛ ቀጣሪና አስቀጣሪውን አገናኝ፣ ቤት ኪራይ ፈላጊን እና አከራዩን አገናኝ። አገናኝ ነው የሚባለው።
በአጠቃላይ ሰው ይሄን አገናኙን ዘሩን ፈልጌ ነበር ሳይሆን የሚለው ደላላውን ዘሩን ፈልጌ ነበር ነው።
አባቢ አንተን የመሰለ ምሁር ለስም ማንጠልጠያ አቶ የሚለው ሲቆጨን ታዲያስ ማፍዬ እንዴ ይሄን የመሰለ ጭንቅላት ይዘህ ከፊት ለፊቱ ፕሮፌሰር ወይም ደግሞ ዶክተር፣
በጣም እንጂ ብዬ። የፊልም actor፣ producer፣
ኢንጂነር ቀርቶ አቶ በመባለኛ እርር ድብን ብለን ቅጥል ስንል ጭራሽ ከፊት ለፊት ደላላው የሚል ጨመረ። ደላላው ዘሩ ልትባል
ምንድን ነው የሚሉት? አቶ እኮ አለ ከፊቱ።
እኮ አቶ ደላላው ዘሩ
አይባልም። ይሄ ፈጽሞ ብክነት የሚስተዋልበት አጠራር ነው።
አሃ ሰብሰብ እናርጓ ማለቴ አጤራ አጠር ቆልመጥ ስናደርገው ደሉ ደልነት ደሌ አቶ ዘሩ ሞላ ኃይሌ በለው ይጽደቅ።
ምንድን ነው እዚህ ቤት ስነ ስርዓት የለም እንዴ? ስርዓት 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 የለም ወይ? ሀይ ወይዘሮ አስቴር እግርሽ ወጣ ከማለቱ እንዲህ መከራ ያብሉኝ። አዛልዬ እህትሽ ወይዘሮ አስቴር እንደው ምን አለበት እዚህ ቤት አንድ ዓመት ብትቀመጥ ኖሮ እነዚህ ልጆች ደህና ስርዓት ታስይዝልኝ ነበር።
እንዴ ዘርሽ፣ ቴሪዬ እኮ ሁሉም በሙያው በሰለጠነበት ገብቶ እንዲሰራ ታበረታታለች እንጂ እንደዚህ ባልተማረው በማያውቀው ሙያ ዘው እንዲል እኮ አታበረታታ።
አይ ወይዘሮ አስቴር ምን አለበት እዚህ ቤት 2 ዓመት በተቀመጠች ኖሮ አንቺንም ደህና ሰብሰብ ታረግልኝ ነበር። እና በቃ እዚህ ቤት ሰው ስራ ሰርቶ መብላት አይችልም ማለት ነው።
ይቤ አባቢ ግን ያመረረ ይመስለኛል። ይሄንን ጉድ ለእንዳልክ ደውለን መናገር አለ።
ንገሩታ፣ የነገራችሁት እንደሆንስ ንገሩት። ምን ጠብቃላችሁ? ንገሩት እንጂ እንዴ ሰርታ አትብላ ሊለኝ ነው እንዴ እሱ?
ቆይ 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 አባቢ ተረጋጋ። ቆይ ቆይ መቼም እስከ ዛሬ የሰለጠነ ደላላ ወይም ደግሞ የደላላ ስልጠና ትምህርት ቤት አይተን አናውቅም። ታውቃላችሁ? አታውቁም። ታዲያ አንተ እንዴትና የት ነው ይሄን ኮርስ የምትወስደው? በ minor ነው በ major ነው?
ይሄንን እኮ ነው የኔም አባባል። ምንድን ነው እስከ ዛሬ በልምድ የሚሰሩትን ሁሉ ወደዚህ ስልጠና እናምጣቸው፣ አሰራሩን ዘመናዊ ሳይንሳዊ እናድርገው። ይሄ ደላላ የሚለው ይቅር።
ሳለግጥሽ አስታወስሽኝ እንጂ።
እንግዲህ ይመስለኛል።
ሮግዝ እባክሽ እንዴ በይመስለኛል ጨርሰኝ ነው እንዴ? አሁን የኔ ይመስለኛል ተራ ነው። እንግዲህ ይመስለኛል የማፊ ጓደኛ ለእሱ አግዞ ይሆን እንዴ? አንቺ አብረም ይሆናል እኮ።
አይደለም አይደለም።
እንግዲያው
በል አሁን የኔ ይመስለኛል ተራ ነው እንዴ። እንግዲህ ይመስለኛል አሁን የጋሽዬን አወጣጥ አይተናቸው የለ እንግዲህ ተውቀቴ ተትምህርቴ አንጻር ሳገናዝበው ጋሽዬ እናትዬ ተጋጭተው።
አንቺ ልጅ እንዲሁ ጭርሱን ጅለሻል እንዴ? ወተትና ውሃ ቤት ሀገር ነው የሚጣለው።
ምን ማለት ነው?
ጋሽዬና እትዬ ማለት እኮ ወተትና ውሃ ማለት ናቸው እኮ። አይጋጩ፣ አይጣሉ፣ ድምጻቸው አይሰማ፣ ተስማምቶ ቢኖሩ።
ዛሬ ቢጋጩስ?
ዛሬ ቢጋጩስ?
አና ሰዎች አይደሉ እንዴ?
እኔ ደግሞ ለግጥሻለሁ።
እንዴ በምን ምክንያት?
በዚህ ቦሎ ወልዳ ምላስሽ ምክንያት ነው። አዎ ይሄ ክፉ አፍሽ ወፈላ መሆኑባቸው እነሱ ቢጋጩ አንቺን እንደው ለግጬ ለግጬ ካልተውሽ አበጃ አልወለደኝም። እኔ ቆያ መጀመሪያ መጋጨታቸውን አስረግጭ።
እኔ ርብል ነው እንዴ?
ለጥቆ ግን እንደማይቀርልሽ ታውቂያለሽ። ያን ጊዜ ታስነኪዋለሽ። እቺ ምን ትመስላለች እቺ ቶፋ?
እኔ ቶፋ?
አንቺ ቶፋ አስነካቸው።
እነዚህ ደግሞ ምን ነካቸው?
እባክሽ እነሱን ታያቸው፣ እነሱ ልማዳቸው ነው። እኔ የምልህ በዚህ
እንደው በዘሩ ሞት ውይ ከመጮሄ በፊት ንገረኝ። አንተ ነህ ስልጠናውን የምትሰጠው?
ማን ነገራችሁ?
ምን ወሬ አይደበቅ ደረስንበት።
አቤት ሰው አቤት ሰው! አሁን ምን አስቸኮላችሁ?
የምን ስልጠና ነው የሚሰጠው? ለማለኛ ነው?
ለእናንተስ ቢሆን ምን ያንሰኛል?
ማ አንተ?
አሁን ምን ልትሆኚ ነው?
በዛብህ፣ እኔ ከትምህርት ቤት ፈቃድ ጠይቄ አብይ እርገጤ ጋር ገጠር 3 ቀን ቆይቼ እመጣለሁ እንጂ አንተ ስታሰለጥን ቁጭ ብዬ የምሰለጥንበት አቅም የለም።
ይኸውልሽ በ13 ዓመትሽ ነገር እየበላሽ እንንንንን ከምትይ እህል ቢና አቅምሽን አጎልብተሽ ቁጭ በይ። ከዛ የምሰጠውን ተቀበል።
ምን አለህና በዚህ ምን አለህና ምንህን ትሰጥ? ምስኪን።
ምስኪን።
ገንዘብ እኮ አይደለም ያልኩት፣ እጅህን ከኪስ አውጣ።
እቺ ልጅ አሳርፉልኝ።
በዚህ እሷን ተዋት፣ ችግር የለውም። ግን ቆይ አንተ እንዴት ብለህ ነው የምታሰለጥነው?
በቃ ሰለጥናለሁ። በገዛ ራሴ ደግሞ።
ወይኔ ጉዴ፣ ወይኔ ጉዴ! አንተም ብሎ አሰልጣኝ ምን ይመስላል ይሄ?
አባቢ።
ኧረ እሱ አንተን አይመስልም።
ቆይ አንተ መጀመሪያ ማን አሰለጠነህና ነው?
ቅጽል ስሙን ነው የማውቀው፣ ዋናው ስሙን አላውቀውም።
ማን ይሄ ነገር እውነት ነው ማለት ነው።
ታዲያ ቀልድ መስሎ ነው?
ቆይ እሺ ስንት ጊዜ ሆነ?
አንድ 10 ቀን ሆኖኛል።
እናንተ ሰዎች ስለምንድን ነው የምታወሩት?
ወይ አባቢ ብሎ ብሎ ከልጅ ጋር ይዋዋል።
አልገባችሁም? ከልጅ ጋር መዋዋል አይደለም። በእርግጥ እሱ ትልቅ ሰው
እና commission agent ወይም broker እንበለው እኮ ነው አባባሌ።
ዊዘርሽዬ ለካ ስልጠናው አንተ ነህ የምትሰጠው።
እኔ አይደለሁም። እኔማ ገና ጀማሪ ነኝ። በዛብህ ነው።
በዛብህ ነው ስልጠናውን የሚሰጠው።
አዎ በዛብህ ነው ስልጠናውን የሚሰጠው። ምን ትሆናላችሁ?
ይህ ሰውዬ ታሟል እንዴ? እናንተ ዝም ብላችሁ ታያላችሁ? ኧረ ሰው ጥሩ።
ኧረ ተሰብሰቡ ያላችሁ ሀገር ውስጥ ያላችሁ ተሰብሰቡ።
ይዋ
ኧረ ጉድ በሉ።
መሰለኝ። ምንድን ነው?
ምንድን ነው?
በደህናችሁ ነው?
እጭ አሁንስ አበዛችሁት። ይሄ ወዲያ ምን ነው?
ምን?
ምን ሆነው ነው?
ልጆቿ አናዷቸው ይሆናላ።
እንዴት?
ይመስለኛል። አጭበረብርሻለሁ ብሎ ይቤ የማፊን ብር ሊወስድባት ሲል እሪቷን አስነክተው ይሆናል።
እንደሱ እንግዲህ ይመስለኛል። ስታስረዳው አልገባ ሲለው፣ ስታስረዳው አልገባ ሲለው አጅሬ ርስቴ በዛብህን አጮላው ነው የሚሆነው።
ሂጂ እንጭቅ ምን ትላለች እቺ? እንደው ከአንቺ ትምህርት የኔ የኖረ እውቀት ይሻላል እንዴ። ርስቴ እንዴት ያለች ጨዋ ስርዓት ያላት ልጅ አይደለችም እንዴ? እንዴት ብላ ነው አሻግራ ከፍ ብላ ታላቋን የምታጮለው?
እንዲያ ካልሆነ ደግሞ እንግዲህ ይመስለኛል ይሄ በዛብህ አጉል እንደ ድመት ኡፍ የሚለው ነገር አለ አይደለ? ርስቴን ቸንቦ አድርጓት ነው የሚሆን።
ውይ ኧረ እንደው እኔ በምትኩስ እንደው አንቺ 6 ወር ሙሉ መንፈቅ ሙሉ ወረቀት ይዘሽ ወዲያ ወዲህ የምትይው እየተማርሽ አይደለም እንዴ?
እንዴት?
አሁን እዚህ ቤት ማን ማንን ሲመታ አይተሽ ታውቂያለሽ? ይጯጯሁ ይጯጯሁ ይጯጯሁና ቁጭ ብለው ይነጋገራሉ እንጂ ማን ማንን ሲመታ አይተሽ ታውቂያለሽ? ተናገሪ።
ንፍሮ ንፍሮ ነህ አንተ።
ምን?
ሩዳ አንተ፣ እኛ እኮ ተማሪ ቤት የምንማረው አማርኛ፣ እንግሊዝ፣ ሂሳብ፣ ህብረተሰብ ነው።
ምን ሰብ?
ይሄ ታንተ እውቀት በላይ ነው፣ አታውቀውም። ሂሳብና ህብረተሰብ ነው የምንማረው እንጂ ስለ ርስቴና በዛብህ ነው የምንማረው። ስለ ርስቴና በዛብህ ለመማርማ ምን እዛ ማዶ አስኬደኝ። ይኸው ቁጭ ብዬ አይን አይናቸውን እያዩ አልሆነም። እኔ አሾቅ።
እኔን ነው?
ሩዳ ጅላንፎ።
ማነው ጅላንፎ? አንቺ እኔ ክርክር ማንቺ ሁለት በብልጠት ሆነ በጉልበት ሁሌም ከወንድ በላይ አበጀ እደግጥሽ ሞኝ።
እንዴ? እከ እቤት ማንም ማንንም አይመታም። ተጯጩኸን ተጯጩኸን ስናበቃ ቁጭ ብለን በመነጋገር እንፈታዋለን። እሺ።
እሺ። ግን እኮ ስቼ ነበር ሻሽዋ እንዴ።